ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ ይመጥናሉ ያልናቸውን አዳዲስና ትኩስ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹን። መፈንቅለ ሲኖዶስ እየተካሄደ ነው። ዛሬ በመንበረ ሰላማ ሕገወጥ ጳጳስ ሾሙ። የጥፋት ሴራው እንደቀጠለ ነው። ዝርዝሩን በጥንክራችን የምናስደምጣችሁ ይሆናል። የአያት ደብረ በረከት ቅድስት ድንግል ማርያም ህንፃ ቤተ ክርስቲያን ቅዳሴ ቤት በድምቀት ተከበረ። ብፁዕ አቡነ አብርሃም የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ በቦታው ተገኝተው አባታዊ መልእክት አስተላልፈዋል። በሌላም ታላቅ የምስራች ለመላው ኦርቶዶክሳውያን በሙሉ! በትውልድ እንግሊዛዊ ለብዙ ዘመናት የፕሮቴስታኒዝም አንዱ ቅርንጫፍ በሆነው የአንግሊካን እምነት ውስጥ የቆየው እውቁ ሊቅ ሰባስቲያን ብሮክ የክርስትና እምነትን ተቀበለ። በሌላ መረጃም የአንድ ቤተሰብ አባላት የሆኑት ሶስት የደቡብ ኮሪያ ዜጎች ተጠምቀው የቅድስት ሥላሴን ልጅነት አገኙ። ውድ የቻናላችን ተከታታዮች፣ እነዚህንና መሰል የዜና ጥንክሮች በዛሬ መረጃችን ይዘንላችሁ መጥተናል። ወደ ጥንክሮቻችን ከማለፋችን በፊት ግን ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ እንወስዳችኋለን። መፈንቅለ ሲኖዶስ እየተካሄደ ነው። ዛሬ በመንበረ ሰላማ ህገወጥ ጳጳስ ሾሙ። የጥፋት ሴራው እየቀጠለ ሲሆን ዛሬም በመንበረ ፓትርያርኩ ብሎም ቅዱስ ሲኖዶሱን ከመስማት ቤተ ክርስቲያንን ከመቀበል በራሳቸው መንገድ በብሔር ተሸፍነው በራሳቸው አካሄድ በተሃድሶ ተውጠው በምንፍቅና ተሞልተው በማን አለብኝነት እንደቀጠሉ ነው። ሐምሌ 9 10 ኤጲስቆጶሳትን በህገወጥ መንገድ የሾሙ ሲሆን ተጨማሪ ደግሞ ለራያ አንድ አዲስ ኤጲስቆጶስ ብለው ሾመዋል። ይህም የዘር እንቅስቃሴ እንደቀጠለ ሲሆን 11 ህገወጥ ኤጲስቆጶሳትን በመንበረ ሰላማ ስም የሾሙ ሲሆን አምስት ከሀገር ውጭና አምስት ደግሞ በሀገር ውስጥ መድበዋል። ይህን ሴራ በዋነኛነት እየዘወረ ያለው አባ ሰረቀ ብርሃን በእነሱ አጠራር አቡነ ሰላማ ይባላሉ። በምንፍቅና ተሃድሶ ተሞልተው ኮሌጁንም በራሳቸው ስም፣ በራሳቸው እውቅና፣ በራሳቸው ገንዘብ፣ በራሳቸው መንበር መስርተው ኦርቶዶክስ ቤተ ክርስቲያንን ተለይተዋል። እኛ የምንከተለው የትግራይ ሲኖዶስን ነው ብለው አቡነ ሰላማ ብለው ጠርተው አደገኛ እንቅስቃሴ እያደረጉ ይገኛሉ። ይኸው ጥፋት ዛሬም እንደቀጠለ ሲሆን በሌላም አቡነ ያሬድ ብለው አዲስ ኤጲስቆጶስ ሹመዋል። ይህ ጉዳይ ሃይማኖታዊ ወይንስ ፖለቲካዊ? ይሄ ጉዳይ መቼ ነው እልባት የሚያገኘው? የአያት ደብረ በረከት ቅድስት ድንግል ማርያም ህንፃ ቤተ ክርስቲያን ቅዳሴ ቤት በድምቀት ተከበረ። ብፁዕ አቡነ አብርሃም የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ በቦታው ተገኝተው አባታዊ መልእክት አስተላልፈዋል። ታህሳስ 20 2009 ዓመተ ምህረት ህንፃ ግንባታው የተጀመረ ሲሆን የአያት ደብረ በረከት ቅድስት ድንግል ማርያም ህንፃ ቤተ ክርስቲያን በግንባታ ላይ ዓመታት ያህል ቆይቷል። የአካባቢው ምዕመናን በተለምዶ ይህችን ቤተ ክርስቲያን ገመናዬ ማርያም በማለት ይጠሯታል።
የአያት ደብረ በረከት ቅድስት ድንግል ማርያም ሕንፃ ቤተ ክርስቲያን በትላንትናው ዕለት ማለትም ግንቦት 18 ቀን 2016 ዓመተ ምህረት ቅዳሴ ቤቱ በተለያየ መንፈሳዊ ስነ ስርዓቶች ተከብሯል። በበዓሉ አቡነ አብርሃም የካናዳ ሀገረ ስብከት ሊቀ ጳጳስ፣ ጥሪ የተደረገላቸው እንግዶችና በርካታ ምዕመናን በተገኙበት በታላቅ ድምቀት ተከብሯል። በዕለቱ በደብሩ ሊቃውንትና ወጣት የሰንበት ትምህርት ቤት መዘምራን ያሬዳዊ ወረብና ዝማሬ የቀረበ ሲሆን እንዲሁም በመምህር ምስራቅና በደብሩ የስብከተ ወንጌል አገልጋይ በሆኑት በመምህር በጸሎት ቅኔ ቀርቧል። በመቀጠል ስለ አዲሱ ህንፃ ቤተ ክርስቲያን ግንባታ አጠቃላይ ሪፖርት በኢንጂነር ደሳለኝ የቀረበ ሲሆን ከህንፃ ግንባታው በተጨማሪ የቤተ ክርስቲያኑ አገልግሎት ዘመኑን የዋጀ እንዲሆን ለቤተ መቅደስ ውስጥ መገልገያ አራት ባለ 75 ኢንች ስክሪኖችና የካሜራ system እንዲሁም አስፈላጊው የቴክኖሎጂ ግብዓት መገልገያ ክፍል የተሟላለት በመሆኑ ከሌሎች አብያተ ክርስቲያናት ለየት እንደሚያደርገው ጨምረው ገልጸዋል። በመቀጠልም በሊቀ መዘምራን ብርሃኑ ጌጡ ትምህርተ ወንጌል ተሰጥቷል። እንዲሁም ብፁዕነታቸው ይህች የሰማይ በር መንገድ ናት፣ በምድራዊቱ ቤተ ክርስቲያን በሰማያዊቱ ቤተ መቅደስ የምታዩባት፣ ሕፃናት በመንፈሳዊ እውቀት የሚያድጉባት፣ ወጣቶች በስነ ምግባር የሚታነጹባት፣ ምዕመናን ክቡር ስጋውንና ደሙን የሚቀበሉባት፣ ካህናት ዝማሬ መላእክትን በቅዳሴ ማህሌት የሚያቀርቡባት፣ የመንግስተ ሰማይ ወራሾች እንድንሆን የምታደርገን መንገድ ናት በማለት አባታዊ መልእክትና ቡራኬ በመስጠት መርሃ ግብሩ ተጠናቋል። ታላቅ የምስራች ለመላው ኦርቶዶክሳውያን በሙሉ! በትውልድ እንግሊዛዊውና ለብዙ ዘመናት የፕሮቴስታኒዝም አንዱ ቅርንጫፍ በሆነው የአንግሊካን እምነት ውስጥ የቆየው ዕውቁ ሊቅ ሰባስቲያን ብሮክ የክርስትና እምነትን ተቀበለ። የቅዱስ ኤፍሬም ድርሳናት ፍሬ። በትውልድ እንግሊዛዊና ለብዙ ዘመናት የፕሮቴስታኒዝም አንዱ ቅርንጫፍ በሆነው የአንግሊካን እምነት ውስጥ የቆየው ዕውቁ ሊቅ ሰባስቲያን ብሮክ ቅዳሜ ግንቦት 18 ማለትም May 25 በሶሪያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀተ ክርስትና ተፈጽሞለት በቅብአ ሜሮን ከብሮ ዋለ። ሰባስቲያን በኦርቶዶክሱ ዓለም በሶሪያ የሚገኙ ጥንታዊ የሆኑ የነ ቅዱስ ኤፍሬም ድርሳናት ጥልቅ ሀተታዎች ጋር በመተርጎምና የሶሪያን ቤተ ክርስቲያን መንፈሳዊ ሕይወት በማጥናት በሰፊው ይታወቃል። በዚህ ዙሪያ የሰራቸውና ያሳተማቸው የጥናት እንዲሁም ትርጉም መጽሐፍት ዝርዝር ብቻ ወደ 30 ገጽ ይሆናል። የሶሪያም ቤተ ክርስቲያን ለዚህ ድካሙ የቅዱስ ኤፍሬም ሶሪያዊ ሜዳሊያ ማለትም Medal of Saint Ephrem the Syria የተባለውን በክብር አበርክታለታለች። እነዚያን ወርቅ የሆኑ አጥንት ድረስ ዘልቀው የሚወጉ የማር ኤፍሬምን ድርሳናት ከውጭ በሃይማኖት ሆኖ መተርጎሙ ሁሌ ያሳዝነን ነበር። ድርሳናቱ መቼ ነው ወደሚድንበት መርከብ እየመሩ የሚያስገቡት ብለን ብዙ ጊዜ እንጠይቅ ነበር። ያለፈው ቅዳሜ ግን ይህን ሐዘን የሚሽር የምስራች ሰማን። ለካስ ቅዱሱ የቀጠረለት ቀን ነበር። ይኸው የኤፍሬም ቀለም የበላው ያቃጠለውን ምሁር ከኦርቶዶክሳዊ ካህን ስር በትህትና በርከክ ብሎ አየነው። ይህ መመለስ የቅዱሱ ምልጃና በቅዱስ ኤፍሬም ድርሳን ያለቀሱ የብዙ የዋሃን ምዕመናን እንባ ውጤት ነው። የአበው ድርሳን አሁንም በስራ ላይ ነው በማለት የሊቁ ሰባስቲያን ብሮክ መመለስ ያስደሰታቸው ገልጸዋል። የአንድ ቤተሰብ አባላት የሆኑ ሶስት የደቡብ ኮሪያ ዜጎች ተጠምቀው የቅድስት ሥላሴን ልጅነት አገኙ። በሩቅ ምስራቅ ሀገረ ስብከት ስር በሚገኙት ሁለት ሀገራት አራት ነፍሳት ተጠምቀው የቅድስት ሥላሴን ልጅነት አገኙ።
በጃፓን ሀገር ቶኪዮ ቅዱስ ሚካኤልና በደቡብ ኮሪያ ኖህተ ብርሃን ቅድስት ድንግል ማርያም አብያተ ክርስቲያናት መሰረታዊውን ትምህርተ ሃይማኖት ሲከታተሉ የነበሩት አራት ሰዎች፣ አንድ ትውልደ ኤርትራዊ ወጣት ወንድምና ከአንድ ቤተሰብ ሶስት የደቡብ ኮሪያ ዜጎች ተጠምቀው የቅድስት ሥላሴ ልጅነት ማግኘታቸውን የሩቅ ምስራቅ ሀገረ ስብከት አስታውቋል። የደቡብ ኮሪያው ቤተሰብ ባል ከነሚስቱና የሚስት ወላጅ አባት መሆናቸው ነው የተገለጸው። ነፍሳትን ወደ እውነተኛው በረት ለመቀላቀል ሳይታክቱ በአገልግሎት እየተጉና እግዚአብሔርን በየሀገራቱ ቋንቋ እያስተማሩ ያሉትን ካህናት፣ ቀሳውስትና ዲያቆናት፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት አገልጋዮችን ሀገረ ስብከቱ ያመሰገነ ሲሆን ይህ አገልግሎት ተጠናክሮ እንዲቀጥል ሁሉም የበኩላችንን ድርሻ እንዲወጣ በመላው ዓለም ላለን ኦርቶዶክሳውያን ጥሪ መቅረቡ ነው የተገለጸው። ውድ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ መረጃዎች እኚህን ይመስሉ ነበረ። በቀጣይ ዝርዝር መረጃዎች እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ እያልን ለዛሬ በዚሁ ተሰነባበትን። ቸር እንሰንብት።